ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ መጋቢት 2 ቀን 2018 አውደ ዜና ተጀምሯል። በምሽቱ የዜና እወጃችንን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናዎችን እየመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅር ሰዓታችን አርሚ 70 በመባል የሚጠሩት የህወሓት ተዋጊ ኃይል የቀድሞ አባላት የታድሶ ስልጠና መጀመራቸውን የብሔራዊ ተሃድሶ ኮሚሽን መግለጹን፣ በጋሞ ዞን በደረሰው የመሬት መንሸራተትና የጎርፍ አደጋ የሟቾች ቁጥር 48 መድረሱን፣ ጠቅላይ ሚኒስትር አብይ አህመድ ሌተናል ጄኔራል አስራት ዴኔሮን የአዲስ አበባ ፖሊስ ኮሚሽን ኮሚሽነር አድርገው መሾማቸውን የተመለከቱ መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ።
ወደ ቤት እየገባ ነው። እጅ ላይ ደግሞ ገንዘብ አልያዝክም። ባለቤት ደውላ ዛሬ የልጃችን ልደት ነው ስጦታውን እንዳትረሳ ስትልህ እሺ ብለህ ከዘጋኸው በኋላ የ ATM ካርድ ከጠፋ ቀናት እንደተቆጠሩ ትዝ ሲልህ ድንገት ትቆማለህ። የቆመው ደንግጦ አይደለም፣ መፍትሄ እንዳለው ሲያስታውስ ነው። በአቢሲኒያ የ virtual banking ማዕከሎች የ ATM ካርድ በቆማችሁበት በሰከንዶች ውስጥ ማግኘት ትችላላችሁ።
በአቢሲኒያ ባንክ ATM ካርድ አዲስ ለማግኘትም ሆነ የጠፋቦትን ለመቀየር ይህን ያህል ቀላል ነው።
አቢሲኒያ የሁሉም ምርጫ።
አርሚ 70 በመባል የሚጠሩት የህወሓት ተዋጊ ኃይል የቀድሞ አባላት የተሃድሶ ስልጠና መጀመራቸውን የብሔራዊ ተሃድሶ ኮሚሽን ገለጸ። በሱዳን የኢትዮጵያ ድንበር አካባቢ ሲንቀሳቀሱ የነበሩና በተለምዶ አርሚ 70 ተብለው የሚጠሩት የህወሓት ቡድን ተዋጊ ኃይል የቀድሞ አባላት ወደ ሀገር ውስጥ በመግባት የተሃድሶ ስልጠና መውሰድ መጀመራቸውን የብሔራዊ ተሃድሶ ኮሚሽን ገልጸዋል። የቀድሞ መከላከያ ሰራዊት አባላት የነበሩትና በሰሜኑ ጦርነት ህወሓትን ደግፈው ሲዋጉ የቆዩት እነዚህ ከ500 በላይ የቀድሞ ተዋጊዎች ለፌዴራል መንግስት ያቀረቡት የታድሶ ስልጠና ወይም የዲሞቢላይዜሽን ጥያቄ ተቀባይነት አግኝቷል። በዚህም መሰረት በአዋሽ አርባ ጊዜያዊ የዲሞቢላይዜሽን ማዕከል ስልጠናቸውን በመከታተል ላይ ይገኛሉ። የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ሂደቱን አስመልክተው በሰጡት መግለጫ የአርሚ 70 አባላት በፈቃደኝነት ወደ ሀገር ቤት ተመልሰው የሂደቱ አካል መሆናቸው አዲስ የሰላም ተስፋን እየፈነጠቀ ነው በማለት ገልጸዋል። ኮሚሽነሩ አክለውም እስካሁን በሀገር አቀፍ ደረጃ ከ85 ሺህ በላይ፣ በትግራይ ክልል ደግሞ ከ63 ሺህ በላይ የቀድሞ ተዋጊዎችን ወደ ሰላማዊ ሕይወት መመለስ መቻሉን አስታውቀዋል። የመከላከያ የሰው ሀብት ዋና መምሪያ ኃላፊ ሌተናል ጄኔራል ሀጫሉ ሸለመ በበኩላቸው የቀድሞ ተዋጊዎቹ የመረጡት የሰላም መንገድ የሚደነቅ መሆኑን ጠቅሰው ሌሎችም ይህንን ፈለግ በመከተል ወደ ሰላማዊ መንገድ እንዲመጡና ለሀገር ግንባታ የበኩላቸውን እንዲወጡም ጥሪ አቅርበዋል። ስልጠናውን ያጠናቀቁት የቀድሞ ተዋጊዎች በ DDR ወይም ትጥቅ መፍታት፣ ከውጊያ ማሰናበትና መልሶ ማቀላቀል ሂደት አልፈው በዘላቂነት ወደ ማህበረሰቡ እንደሚቀላቀሉም ታውቋል። በጋሞ ዞን በደረሰው የመሬት መንሸራተትና የጎርፍ አደጋ የሟቾች ቁጥር 48 ደረሰ። በደቡብ ኢትዮጵያ ክልል በጋሞ ዞን ደጋማ አካባቢ በሚገኙ ስፍራዎች በጣለው ከባድ ዝናብ የመሬት መንሸራተትና የጎርፍ አደጋ ደርሷል። በዚህ ምክንያት የ48 ሰዎች ሕይወት ያለፈ ሲሆን 95 ሰዎች ከአካባቢው መጥፋታቸውንና የነፍስ አድን ስራው ተጠናክሮ መቀጠሉ ተገልጿል። አደጋው የተከሰተው ከሰሞኑን በተከታታይነት እየጣለ ያለውን ዝናብ ተከትሎ መሆኑን የዞኑ አስተዳደር ገልጾ ጉዳት ለደረሰባቸው ዜጎች አስፈላጊ ሰብአዊ ድጋፍ እንደሚደረግ ጠቁሟል። በዞኑ በተለያዩ አካባቢዎች ከፍተኛ የጎርፍና የመሬት መንሸራተት ስጋት መጋረጡም ተገልጿል። በተለይም በአርባ ምንጭ ዙሪያ ወረዳ ቆላ ሼሌ፣ ሼሌ ሜላና ኤልጎ ቀበሌያት፣ በከምባ ዙሪያ ወረዳ ባልታ ቀበሌና አካባቢው ከፍተኛ የጎርፍ አደጋ ሊከሰትባቸው የሚችሉ ቀጠናዎች መሆናቸው ተነግሯል። ከዚሁ ጋር በተያያዘ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ለጎርፍና ናዳ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎች አስፈላጊውን ጥንቃቄ እንዲያደርጉ ጥሪ አቅርበዋል። በዞኑ በቀጣይ በተለያዩ አካባቢዎች ከፍተኛ የጎርፍና የመሬት መንሸራተት ስጋት ሊያጋጥም እንደሚችል አመላክተዋል። ስለሆነም ወቅቱ ዝናባማ በመሆኑና መሰል አደጋዎች ሊደገሙ ስለሚችሉ በደጋማና ለናዳ ተጋላጭ በሆኑ አካባቢዎች የሚኖሩ የህብረተሰብ ክፍሎች አስፈላጊውን ጥንቃቄ እንዲያደርጉ ጥሪ አቅርበዋል። ርዕሰ መስተዳደር ጥላሁን በአደጋው ሕይወታቸውን ላጡ ወገኖች የተሰማቸውን ሐዘን ገልጸው ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ተመኝተዋል።
ጠቅላይ ሚኒስትር አብይ አህመድ ሌተናል ጄኔራል አስራት ደኔሮን የአዲስ አበባ ፖሊስ ኮሚሽን ኮሚሽነር አድርገው ሾሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዛሬ ከመጋቢት 2 ቀን 2018 ዓ.ም ጀምሮ ለአዲስ አበባ ፖሊስ ኮሚሽን አመራሮች ሹመት ሰጥተዋል። በዚሁ መሰረት በመከላከያ ሰራዊት የተለያዩ ክፍሎች ላይ በኃላፊነት ሲሰሩ የነበሩት ሌተናል ጄኔራል አስራት ዴኔሮ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ ተሹመዋል። ሌተናል ጄኔራል አስራት ቀደም ሲል በፌዴራል መከላከያ ሰራዊት ውስጥ በተለያዩ ከፍተኛ የኃላፊነት ቦታዎች ላይ ያገለገሉ ሲሆን ከነዚህም መካከል የብሔራዊ ምድር ኃይል አስተባባሪና የመከላከያ ሰራዊት የማህበረሰብ አቀፍ ፖሊስ መምሪያ ኃላፊ በመሆን ሰርተዋል። እንደ አውሮፓውያን አቆጣጠር በየካቲት 2022 በደቡብ ሱዳን የተኩስ አቁምና የሽግግር የደህንነት ዝግጅቶች ክትትል ዘዴ ሰብሳቢ ሆነው ተሹሞም ነበር። ተቋሙ በሀገሪቱ ያለውን ግጭት ለማቆም በተደረገው የሰላም ስምምነት መሰረት የተኩስ አቁም አፈጻጸሙን የመከታተል ኃላፊነት የተጣለበት ቀጠናዊ አካል ነው። ሌተናል ጄኔራል አስራት ቀደም ባለው የስራ ዘመናቸው የመከላከያ ሰራዊት የኢንፎርሜሽን መመሪያ ኃላፊ የነበሩ ሲሆን ቤንሻንጉል ጉሙዝና ጋምቤላ ክልሎችን ጨምሮ በምዕራብና በደቡብ ምዕራብ የኢትዮጵያ አካባቢዎች የደህንነት ስራዎችን ሲያከናውን የነበረውን የምዕራብ እዝን በበላይነት መርተዋል። ሌተናል ጄኔራሉ በተለያዩ የጸጥታ መዋቅሮች ውስጥ የነበራቸው ከፍተኛ የስራ ልምድ በመያዝም የዋና ከተማዋን የፖሊስ ሰራዊት በበላይነት የሚመሩ ይሆናል። ከኮሚሽነሩ በተጨማሪ ሁለት ምክትል ኮሚሽነሮችም የተሾሙ ሲሆን ረዳት ኮሚሽነር ቶፊቅ መደድና አቶ ኤርዚቅ ኢሳ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር በመሆን በጠቅላይ ሚኒስትሩ ተሰይመዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም ቀጥሏል። ወደ ሁለተኛው ዙር ጥንቅራችን ስናልፍ ደግሞ ኢትዮጵያ የባህር በር አልባ ሆና የተፈጠረች ሀገር አይደለችም ያሉት ሜጀር ጄኔራል ተሾመ ገመቹ አሰብ ወደብ የተሰራው ኢትዮጵያ እንድትጠቀምበት ነው ማለታቸውን፣ በትግራይ ክልል ሶስት የፖለቲካ ፓርቲዎች አጀንዳቸውን ለምክክር ኮሚሽኑ ማቅረባቸውን ፕሮፌሰር መስፍን አርአያ መናገራቸውን ጨምሮ ሌሎች ዜናዎችን ዘነበ ህሉፍ እንደሚከተል ያቀርባቸዋል።
በትግራይ ክልል ሶስት የፖለቲካ ፓርቲዎች አጀንዳቸውን ለምክክር ኮሚሽኑ ማቅረባቸውን ፕሮፌሰር መስፍን አርአያ ተናገሩ። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኢትዮጵያ ውስጥ በንግግርና በምክክር የማይፈታ ጥያቄም ሆነ ችግር የለም ሲሉ ተናግረዋል። ኮሚሽኑ እስካሁን ባካሄደው አጀንዳ የማሰባሰብና መቅረጽ ሂደት ኢትዮጵያ ውስጥ ሊፈቱ የማይችሉ ጥያቄዎችም ሆነ ችግሮች እንደሌሉ መመልከታቸውን አክለው ገልጸዋል። የሚነሱ ችግሮች በኢትዮጵያ ጥላ ስር ያሉ በመሆናቸው በዜጎች ምክክርና ንግግር መፈታት የሚችሉ ናቸው በማለት ገልጸው አሁን መመለስ የማይችሉ ጥያቄዎች ቢኖሩ እንኳን በጊዜ ሂደት መፈታት እንደሚችሉ ጠቁመዋል። ኮሚሽኑ ከሌሎች ሀገራት ልምድ መቅሰሙን አንስተው ለፋና ብሮድካስቲንግ የተናገሩ ሲሆን ያልተሳኩ ምክክሮች በውስጥና በውጭ ጣልቃ ገብነት መሆኑን መረዳት ችሏል ብለዋል። በኢትዮጵያ ተጨባጭ ሁኔታ ኮሚሽኑ ከሀገር ውስጥ፣ ከመንግስት እንዲሁም ከውጭ የተለያዩ ተቋማት ጣልቃ ገብነት የጸዳና በገለልተኝነት ስራውን የሚከውን ተቋም ነው በማለትም አስረድተዋል። በትግራይ ክልል ሶስት የፖለቲካ ፓርቲዎች አጀንዳቸውን ለምክክር ኮሚሽን ማቅረባቸውን የገለጹት ፕሮፌሰር መስፍን አርአያ የትግራይ ክልል ህዝብ ከፍተኛ የንግግር ፍላጎት ያለው፣ ስለ ሰላም ከማንም በላይ የሚረዳና ቅድሚያ የሚሰጥ መሆኑን አመልክተዋል። ፕሮፌሰር መስፍን ወልደ ማርያም ለኮሚሽኑ አጀንዳቸውን ያስገቡ የትግራይ ክልል የፖለቲካ ፓርቲዎችን በስም አልጠቀሱም። ሆኖም ግን ለሀገራዊ ምክክር ኮሚሽኑ እንቅፋት ሆኗል በሚል የሚተቸው የህወሓት ቡድን አሲምባ፣ ባይቶናና አክሱማ የተባሉ ፓርቲዎችን ይዤ ጥምረት ፈጥሬያለሁ ማለቱ የሚታወስ ነው። ኢትዮጵያ የባህር በር አልባ ሆና የተፈጠረች ሀገር አይደለችም ያሉት ሜጀር ጀነራል ተሾመ ገመቹ አሰብ ወደብ የተሰራው ኢትዮጵያ እንድትጠቀምበት ነው አሉ። ኢትዮጵያ በተፈጥሮዋ የባህር በር አልባ ሆና የተፈጠረች ሳትሆን በተወሰኑ ሰዎች ሴራ ምክንያት የባህር በር እንድታጣ የተደረገች አገር ናት ሲሉ የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ ተናግረዋል። ሜጀር ጀነራሉ ይህን ያሉት ብሔራዊ የኢትዮጵያ ሰራዊት ማህበር ቀይ ባህርና የባህር በር ለኢትዮጵያ ተፈጥሯዊ መብት በሚል መሪ ሀሳብ ትናንት መጋቢት 1 2018 ባካሄደው ውይይት ላይ ነው። የባህር በርን በሚመለከት የዓለም መንግስታት ያወጧቸው ህጎች እኛ የባህር በር እንድናገኝ ይደግፈናል ያሉት ሜጀር ጀነራል ገመቹ እኛ የባህር በር ኖሮን የተፈጠርነን ግልጽ ባልሆነ ምክንያት በግለሰቦች ውሳኔ ያጣነውን የባህር በር መዳረሻ መልሰን እንድናገኝ የዓለም አቀፉ ማህበረሰብ ከጎናችን ነው ብለዋል።
የዓለም መንግስታት ሁለት ህግ አወጡ። አንዱ ህግ landlocked የሆኑ ሀገሮች ምን ማድረግ ይችላሉ? የባህር በር ማግኘት ይችላሉ፣ ህጋዊ መሰረት አለ ብሎ በዓለም ህግ የወጣው ሲፈጠሩ ያለ ውሃ የተፈጠሩ ሀገሮች ውሃ እንዲያገኙ ነው። የውሃ access እንዲያገኙ ነው። የባህር በር እንዲኖራቸው ነው። ይሄ ህግም ይደግፈናል። የኢትዮጵያ case ግን Special case ነው። እኛ ከውሃ ጋር ነው የተፈጠርነው። እኛ ከውሃ ጋር ነበርን። ውሃው የኛ ነበረ፣ ወደቡ የኛ ነበረ። Special case ስለሆነ double መብት አለን እኛ ለመጠየቅ። ምንድን ነው special case ማለት? ምንም በማይታወቅበት በስልክ ይለቅ ተነጋግረው ይለቅ በሆኑ ግለሰቦች ያለቀ ጉዳይ ስለነበረ፣ የኢትዮጵያ ሕዝብ involved ስላልሆነ፣ በዚህ ጉዳይ የዓለም መንግስታት involved ስላልሆኑ claim ማድረጋችን እጅ አጨብጭቦ ነው የዓለም ሕዝብ የሚቀበለን። ቅድም ስለ ዲፕሎማሲ ይነሳ ነበረ። ላረጋግጥላችሁ የሚወደው ይሄ special case የሚባል በመኖሩ ምክንያት ዛሬ በቴሌቪዥን መስኮት ወጥቶ ኢትዮጵያ የባህር በር ይገባታል የሚል አንድም international community የለም። ይሄን ላረጋግጥላችሁ። ይሄ ማለት በዚህ በ2 በ3 ዓመትን በተሰራው ስራ ደግፈውናል የዓለም መንግስት እያልኳችሁ ነው። ተቀብለውናል እያልኳችሁ ነው።
ሜጀር ጀነራሉ አያይዘውም ኢትዮጵያ የባህር በር ቢኖራት ከኛ በላይ የሚጠቀሙት አሁን ላይ ኢትዮጵያ የባህር በር አይገባትም የሚሉት ናቸው ሲሉም አብራርተዋል። አሰብ ወደብ የተሰራው እኛ እንድንጠቀምበት ታስቦ ነው ያሉት መኮንኑ ወደቡን ኢትዮጵያ ካልተጠቀመችበት በቀር ግመሎች እንኳን ውሃ እንዲጠጡበት የሚመች አይደለም ብለዋል። ስለዚህ ይህም አንድ ዓለም አቀፍ መከራከሪያችን ነው በማለት አብራርተዋል።
ከኛ በላይ ወይንም ከኛ እኩል መጠቀም የሚችሉት አሁን ባህር በር አይገባችሁም የሚሉት የጎረቤቶቻችን ቡድኖችና ግለሰቦች ናቸው። ስለዚህ ከኛ እኩል ወይም ከኛ በላይ መጠቀም ይችላሉ የባህር በሩን ብንጠቀም። ባንጠቀመው ግን አሰብ የሚባለው ወደብ ራሱ ሲሰራ designed ሲሆን the way it has to only serve Ethiopia ወይም ደግሞ አፋርን ጀምሮ ወደዚህ ያለውን ሀገር ወይም ደግሞ አቅጣጫ ብቻ serve እንዲያደርግ ተብሎ ስለተሰራ በዛ በኩል ግመልም አይደርስበትም። አንዳንዶቹ አሁን የግመል ውሃ መጠጫ ይባላል እንጂ በጀርባው በኩል አሰብ ወደብ በጀርባው በኩል ግመልም አያገኘውም። ምንም ሊሆን አይችልም። እንዲሁ መበስበስ ካልሆነ በስተቀር ምንም ሊሆን አይችልም። ይሄንንም ያዙ። ይሄ ራሱ በዓለም አቀፍ አንድ መከራከሪያችን ነው። ጀርባውን ገልብጦ ነው ያለው። በዛ በኩል ምንም ሊሆን አይችልም። ሲሰራ ራሱ ከአፋር ጀምሮ ወደዚህ ያለው ሕዝብ እንዲጠቀም ጀምሮ የተሰራ ነው። አሁን እኛ ባንጠቀም እንዲሁ ይበሰብሳል እንጂ፣ ምቀኛ የምንለውም ለዚህ ነው። እንዲሁ ይበሰብሳል እንጂ ምንም ሊሆን አይችልም። ስለዚህ አንዱ መከራከሪያችን ይሄ ነው የምለው። የመጀመሪያው መከራከሪያችን special case አለው። እኛ land locked አይደለንም። እንደገና የምንጠይቀው ነገር የለም። የነበረንን ነገር ነው እናንተ የቆለፋችሁትን ክፈቱ እያልን ያለ ነው የሚል ስለሆነ ይሄንን ዓለም በሙሉ በጆሮውን ሰጥቶ ነው የሚቀበለን።
ከሕግ ውጪ ከስራቸው ተሰናብተው የነበሩ ከ940 በላይ ሰራተኞች ወደ ስራ ገበታቸው መመለሳቸው ተነገረ። የእንባ ጠባቂ ተቋም ከሕግ ውጪ ከስራቸው ተሰናብተው የነበሩ 942 ሰራተኞች ወደ ስራቸው እንዲመለሱ መደረጉን አስታውቋል። የተቋሙ ዋና እንባ ጠባቂ ወይዘሮ ስመኝ ውቤ ተቋሙ አስተዳደራዊ በደል የደረሰባቸው ግለሰቦች የሚያቀርቧቸውን ቅሬታዎችና አቤቱታዎች በመከታተል መርምሮ እልባት እንዲያገኙ እየሰራ እንደሚገኝ ተናግረዋል። ባለፉት ዓመታት በተሰሩ ስራዎች ወደ ተቋሙ ከሚመጡ አቤቱታዎች መካከል 78% የሚሆኑት እልባት እንዲያገኙ መደረጉንና ለአስተዳደራዊ በደል ተጋላጭ የሆኑ የህብረተሰብ ክፍሎች የቁጥጥር ስራዎችን በመስራት 87% መፍትሄ እንዲያገኙ መደረጉንም ተናግረዋል። መሬታቸው ያለ አግባብ የተወሰደባቸው 828 አቤቱታ አቅራቢዎች ጉዳያቸው ተመርምሮ ምትክ ቦታ እንዲሰጣቸውና 14 ሚሊዮን ብር ካሳ እንዲከፈላቸው መደረጉን ወይዘሮ ስመኝ ተናግረዋል። ከህግ ውጪ ከስራቸው ተሰናብተው የነበሩ 942 ሰራተኞች ደግሞ ወደ ስራ ገበታቸው እንዲመለሱ መደረጉንም መናገራቸውን ፕሬስ ዘግቧል። አቤቱታ አቅራቢዎች ከህግ አግባብ ውጭ የተከለከሉትን ልዩ ልዩ መንግስታዊ አገልግሎቶች እንዲያገኙ መደረጉን ወይዘሮ ስመኝ ተናግረው ዜጎች መረጃ የማግኘት፣ የመጠየቅ፣ የማዘጋጀት መብታቸው እንዲከበርና የመረጃ ነጻነት ህጉ እንዲተገበር ክትትል እያደረገ መሆኑን አንስተዋል። የደንብ ማስከበር ባለስልጣን የሽንት ቤት ፍሳሽ ቆሻሻን በተደጋጋሚ ወደ ወንዝ በመልቀቅ በሚል ዲሊዮ ፖል ኢንተርናሽናል ሆቴልን ማሸጉን አስታወቀም። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በዛሬው ዕለት የሽንት ቤት ፍሳሽ ቆሻሻን በተደጋጋሚ ወደ ወንዝና የወንዝ ዳርቻ በመልቀቅ በሚል ዲሊዮ ፖል ኢንተርናሽናል ሆቴልን በማሸግ አስተዳደራዊ እርምጃ መውሰዱን አስታውቋል። ድርጊቱ የተፈጸመው በቂርቆስ ክፍለ ከተማ ወረዳ 1 ልዩ ቦታው ባምቢስ አካባቢ ሲሆን ዲሊዮ ፖል ሆቴል ካሁን በፊት የሽንት ቤት ፍሳሽን ወደ ወንዝ በመልቀቅ ከአካባቢ ጥበቃ ባለስልጣን ጋር በመሆን 300 ሺህ ብር የቅጣት እርምጃ እንደተወሰደበት ተገልጿል። ለሁለተኛ ጊዜ ደግሞ ከጥፋቱ ሳይታረም በድጋሚ በመልቀቅ የቅጣቱን እጥፍ 600 ሺህ ብር የተቀጣ ቢሆንም አሁንም ድርጊቱ ለሶስተኛ ጊዜ ባለማስተካከሉ ሆቴሉ እንዲታሸግ ተደርጓል ሲል የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን አስታውቋል። ሆቴሉን በቀጣይ በሕግ ተጠያቂ በማድረግ ላደረሰው ከፍተኛ ጉዳት በሕጉ መሰረት እርምጃ የሚወሰድ መሆኑም ተመላክቷል። በከተማ አስተዳደሩ ከፍተኛ ወጪ ወጥቶባቸው የተሰሩ ወንዝና የወንዝ ዳርቻዎች ልማቶች በመበከል ለታለመለት ዓላማ እንዳይውል በሚያደርጉ ግለሰቦችና ድርጅቶች ላይ የሚወሰደውን አስተዳደራዊ እርምጃ አጠናክሮ እንደሚቀጥል ባለስልጣኑ አስታውቋል። ተቋሙ ለከተማው ነዋሪዎችና ተቋማት በደንቡ ዙሪያ በተለያዩ አማራጮች ሰፊ ግንዛቤ መፍጠሩን አስታውሶ ነዋሪዎችና ተቋማት ከመሰል ተግባራቸው እንዲቆጠቡ አሳስቧል።
በዝርዝር ወደ ያዝነው መረጃ ስናልፍ ደግሞ ጉዳት ደርሶባቸዋል የተባሉት አዲሱ የኢራን ጠቅላይ መሪ ደህና መሆናቸው ሲገለጽ፣ በሆርሙዝ ሰርጥ ሶስት የንግድ መርከቦች ምንነቱ ባልታወቀ ተወንጫፊ መሳሪያ ተመቱ። አዲሱ የኢራን ጠቅላይ መሪ ሞጅታባ ኻሜኒ ጉዳት ደርሶባቸዋል መባሉን ተከትሎ የኢራን ፕሬዚዳንት ልጅ በደህና ሁኔታ ላይ እንደሚገኙ አስታውቀዋል። ዝርዝሩን ቴዎድሮስ አይቼ ይዟል። ተከታትለን እንመለስ።
ጉዳት ደርሶባቸዋል የተባሉት አዲሱ የኢራን ጠቅላይ መሪ ደህና መሆናቸው ሲገለጽ በሆርሙዝ ሰርጥ ሶስት የንግድ መርከቦች ምንነቱ ባልታወቀ ተወንጫፊ መሳሪያ ተመቱ። አዲሱ የኢራን ጠቅላይ መሪ ሙጅታባ ኻሜኒ ጉዳት ደርሶባቸዋል መባሉን ተከትሎ የኢራን ፕሬዝዳንት ልጅ በደህና ሁኔታ ላይ እንደሚገኙ አስታውቋል። የፕሬዝዳንት ማሱድ ፔዜሽኪያን ወንድ ልጅ ይህንን የጠቅላይ መሪውን ደህንነት የሚያረጋግጥ መረጃን ያወጣው አዲሱ ጠቅላይ መሪ ጉዳት ደርሶባቸዋል የሚል ዜና መሰራጨቱን ተከትሎ እንደሆነ ተገልጿል። የሱፍ ፔዜሽኪያን በቴሌግራም ገጹ ላይ ጠቅላይ መሪው ጉዳት እንደደረሰባቸው የሚገልጹ ሪፖርቶችን አይቻለሁ በማለት የገለጸ ሲሆን ነገር ግን ሙጅታባ ደህና መሆናቸውን ማረጋገጡን ጽፏል። የቅርብ ግንኙነት ያላቸውን በርካታ ጓደኞቼን ጠይቄ እንደነገሩኝ በፈጣሪ ጸጋ ያለምንም ችግር በደህና ሁኔታ ላይ ናቸው ሲል ቴሌግራሙ ላይ ጽፏል። ነገር ግን ጠቅላይ መሪው ስልጣኑን እንዲረከብ በሊቃውንት ጉባኤ ከተሰየመ በኋላ በይፋ ለሕዝብ አለመታየታቸው፣ ንግግር አለማድረጋቸውና መግለጫ አለመስጠታቸው በደህንነታቸው ላይ ጥያቄ አስነስቷል። ሙጅታባ ኻሜኒ የተገደሉትን አባታቸውን በመተካት የኢራን የበላይ መሪ ሆነው ከተሾሙ በኋላ በቪዲዮም ሆነ በአደባባይ አለመታየታቸውና ምንም አይነት የጽሁፍ መግለጫ አለማውጣታቸው ዋነኛ ምክንያቱ በእስራኤልና በአሜሪካ ጥቃት መጎዳታቸውን ኒውዮርክ ታይምስ መዘገቡን ተከትሎ አዲሱ መሪ ደህና መሆናቸውን የሱፍ ፔዜሽኪያን አረጋግጫለሁ ብሏል። በሌላ በኩል በሆርሙዝ ወሽመጥ ሶስት የንግድ መርከቦች ምንነቱ ባልታወቀ ተወንጫፊ መሳሪያ መመታታቸውንና አንዱ በእሳት መያያዙን የዩናይትድ ኪንግደም ባህር ንግድ መርከብ አስታውቋል። ይህ ጥቃት የተፈጸመው አሜሪካ በአካባቢው በነበሩት በርካታ የኢራን ባህር ኃይል መርከቦች ላይ ጥቃት ፈጽማ ማውደሟን ካሳወቀች ከሰዓታት በኋላ መሆኑም ተገልጿል። የዩኬ ባህር ንግድ መርከብ ያልታወቀ ተወንጫፊ የንግድ መርከቦች ላይ ጥቃት መፈጸሙን ተከትሎ የጭነት መርከቦች ከሆርሙዝ ወሽመጥ እንዲወጡ ተደርጓል ሲል ጠቁሟል። አደጋው የደረሰው በኦማንና ዱባይ አቅራቢያ ሲሆን በሆርሙዝ የባህር ወሽመጥ ጥቃት ከደረሰባቸው መርከቦች መካከል አንዱ የታይላንድ ሰንደቅ ዓላማን የሚያውለበልብ ነው ተብሏል። የታይላንድ ባህር ኃይል ባወጣው መግለጫ 23 ባህረኞች በመርከቡ ላይ እንደነበሩ ሲገልጽ፣ የኦማን ባህር ኃይል በበኩሉ 20 የመርከቡን ሰራተኞች ማትረፉን፣ ሶስት ሰራተኞች እንደሚቀሩትና ጥቃቱ የደረሰበትን ምክንያት ምርመራ እያደረገ መሆኑን ገልጿል። በሁለቱ የንግድ መርከቦች ላይ ጥቃት ከመድረሱ በፊት መጀመሪያ ጥቃት የደረሰበት በዩናይትድ አረብ ኤሚሬትስ አቅራቢያ እየተንቀሳቀሰ የነበረ ኮንቴነር ጫኝ መርከብ መሆኑ ሲገለጽ፣ በመርከቡ ላይ ጉዳት ቢደርስም ሁሉም የመርከቡ ሰራተኞች በደህና ሁኔታ ላይ እንደሚገኙ ታውቋል። በዓለም ላይ ከፍተኛ የመርከብ እንቅስቃሴ የሚደረግበት ይህ የሆርሙዝ ሰርጥ ከመካከለኛው ምስራቅ ሀገራት ወደ ኤስያና አውሮፓ ሀገራት ነዳጅ የሚመላለስበት ዋነኛ መስመር ሲሆን በአንድ ወር ውስጥ ብቻ 3000 ያህል የንግድ መርከቦች የሚንቀሳቀሱበት ቢሆንም አሁን ላይ በቀጠናው የሚንቀሳቀሱ የንግድ መርከቦች ጥንቃቄ እንዲያደርጉ እንደተነገራቸውም አስታውቋል። እንደ ዩኬ ባህር ንግድ መርከብ መረጃ ከሆነ እስራኤልና አሜሪካ ከኢራን ጋር ጦርነት ከጀመሩ ጊዜ አንስቶ በአካባቢው የሚደረገው የመርከብ እንቅስቃሴ የቀነሰ ሲሆን እስካሁን 13 ያክል መርከቦች ላይም ጥቃት ተፈጽሟል ተብሏል። ይህ በእንዲህ እያለ የቡድን ሰባት ሀገራት አሜሪካና እስራኤል ከቴህራን ጋር ጦርነት ከጀመሩበት ጊዜ አንስቶ የተከሰተውን ከፍተኛ የነዳጅ ዋጋ ጭማሬን ለመቋቋም ከክምችታቸው እንዲለቀቅ እንደሚደግፉ ተስማምተዋል። የፋርስ ባህረ ሰላጤ ግጭት በሆርሙዝ የባህር ወሽመጥ በኩል የሚጓጓዘውን የዓለም አንድ አምስተኛ ነዳጅ ሙሉ በሙሉ ያስቆመና በቀጠናው የሚመረተው ነዳጅ ዘይት እንዲቀንስ ያደረገ ነው ተብሏል። የቡድን ሰባት የኢነርጂ ሚኒስትሮች ዛሬ ረቡዕ መጋቢት 2 ቀን 2018 ዓ.ም ከዓለም አቀፉ ኢነርጂ ኤጀንሲ IEA ጋር ባደረጉት ስብሰባ በመርህ ደረጃ ስትራቴጂካዊ ክምችቶችን መጠቀምን ጨምሮ ሁኔታውን ለመፍታት ቅድመ ጥንቃቄ የተሞላባቸው እርምጃዎችን ተግባራዊ ማድረግን እንደግፋለን ብለዋል።
ከአባይ ቴሌቪዥን የሚተላለፍላችሁ የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርብበት ሰዓት ላይ ደርሰናል። መረጃዎችን ዘርፋይል ሀብታሙ ይዟል። አብራችን ቆዩ።
መንግስት በከፍተኛ ድጎማ የሚያቀርበውን ነዳጅ በተቀመጠለት የዋጋ ተመንና የግብይት ሰንሰለት እየተሸጠ አለመሆኑን በጥናት መረጋገጡን አስታወቀም። በመንግስት ከፍተኛ ድጎማ የሚቀርበው ነዳጅ ከተተመነለት የዋጋ መጠንና የግብይት ሰንሰለት ውጭ በሚሸጡ ህገወጦች ላይ የተጠናከረ እርምጃ መውሰድ መጀመሩን የገንዘብ ሚኒስትር አቶ አህመድ ሽዴ አስታውቀዋል። የገንዘብ ሚኒስትሩ አህመድ ሽዴ በነዳጅ አቅርቦት ዙሪያ ለመገናኛ ብዙኃን በሰጡት መግለጫ መንግስት በዓለም ተለዋዋጭ የገበያ ሁኔታ ውስጥ የህዝብን ጫና ለመቀነስ በቢሊየን የሚቆጠር ዶላር ድጎማ እያደረገ ይገኛልን ብለዋል። በዚህም መንግስት ነዳጅን ለህብረተሰቡ ተደራሽ ለማድረግ በየዓመቱ ከ4.2 ቢሊዮን ዶላር በላይ የውጭ ምንዛሪ በመመደብ እየሰራ መሆኑን አስታውቆ በትላንትናው ዕለት የተደረገውን የዋጋ ማስተካከያም መንግስት ነዳጅን ከሚገዛበት የዓለም ገበያ ዋጋ አንጻር ሲታይ እጅግ ዝቅተኛ መሆኑን ተናግረዋል። መንግስት በከፍተኛ ቁርጠኝነት የሚያቀርበው ነዳጅ በተቀመጠለት የዋጋ ተመንና የግብይት ሰንሰለት እየተሸጠ አለመሆኑን በጥናት እንደተረጋገጠም ጠቁሞ በዚህ ምክንያት በህብረተሰቡ ላይ ያልተገባ ጫና በሚፈጥሩ ህገወጥ አካላትና ተባባሪዎቻቸው ላይ እርምጃ መውሰድ መጀመሩንና ይህም ተጠናክሮ እንደሚቀጥል አስታውቀዋል።
መንግስት በዚህ ከፍተኛ የውጭ ምንዛሪ ድጎማ እያቀረበ ያለው ምርት በትክክለኛው የግብይት ሰንሰለት ተከትሎ መንግስት ባስቀመጠው የገበያ ዋጋ እየተሸጠ እንዳልሆነና ህብረተሰቡን ለከፍተኛ እንግልት የተዳረገ መሆኑን መንግስት በቅርቡ ባደረገው ሰፊ ጥናት ማረጋገጥ ተችሏል። ስለዚህ በከፍተኛ ውጭ ምንዛሪ የሚገዛው ይሄ ምርት እንዲሁም በከፍተኛ የበጀት ድጎማ ለህብረተሰቡ መቅረብ ከነበረበት ዋጋ በላይ በተለያዩ የሀገሪቱ አካባቢዎች አዲስ አበባን ጨምሮ ከተቀመጠለት የመንግስት ዋጋ በላይ እየተሸጠ እንደሆነ ተደርሶበታል። ይህንን ሁኔታ በአስቸኳይ በቁጥጥር ስር ለማዋል መንግስት የአቅርቦት አስተማማኝነቱን ከማጠናከር ጎን ለጎን ህጋዊ እርምጃ መውሰድ ጀምረዋል። በዚህ ህገወጥ የግብይት ሰንሰለት ላይ የተሳተፉ አካላት የመንግስት ተቋማትንም ጨምሮ እና በዚህ ላይ ተሳትፎ ያላቸው አካላትን ወደ ህግ ቁጥጥር ስር የማዋል ስራ ተጀምሯል። ይሄ ስራ በቀጣይ ተጠናክሮ የሚቀጥል ነው የሚሆነው።
ህብረተሰቡም እንዲህ ያሉ ህገወጥ ድርጊቶችን በመጠቆም እንዲተባበር ጥሪም አቅርበዋል። የመካከለኛው ምስራቅ ጦርነትን ተከትሎ የሆርሙዝ ሰርጥ በመዘጋቱ ሳቢያ የነዳጅ ዋጋ በዓለም አቀፍ ደረጃ ዋጋው ያሻቀበ ቢሆንም መንግስት ከፍተኛ ድጎማ በማድረግ መጠነኛ ዋጋ ማሻሻያ ብቻ በማድረግ ለገበያ እያቀረበ እንደሚገኝም አስረድተዋል። በሆርሙዝ ሰርጥ መዘጋት ምክንያት የነዳጅ አቅርቦት እጥረት እንዳይፈጠርም መንግስት ተጨማሪ የነዳጅ ግዢ እየፈጸመ እንደሚገኝም ጠቁመዋል።
በመካከለኛው ምስራቅ ባለው ጦርነት የተነሳ የነዳጅ አቅርቦት ሰንሰለት ከፍተኛ መስተጓጎል አጋጥሞታል። እንዲሁም የዓለም የነዳጅ ዋጋ በከፍተኛ ደረጃ አድጓል። ለምሳሌ በትላንትናው ዕለት የድፍድፍ ነዳጅ ዋጋ ከጦርነቱ በፊት 69 የነበረ ሲሆን የአሁኑ ዋጋው 98 ደርሷል። ዶላር የአንድ በርሜል በዶላር ማለት ነው። ቤንዚን የአንድ በርሜል ዋጋ ከጦርነቱ በፊት 75 የነበረ ሲሆን የአሁኑ የትላንትና ዋጋው 139 ዶላር በበርሜል ደርሰዋል ማለት ነው። ነጭ ናፍጣ እንዲሁም ከጦርነቱ በፊት 86 ዶላር የነበረው በአሁኑ ጊዜ ዋጋው 179 ዶላር ደርሰዋል ማለት ነው። ስለዚህ በዓለም አቀፍ ደረጃ የነዳጅ ቀውስ የተፈጠረ ያለበት ሁኔታ ነው ያለው። በሀገራችን ይሄን ሁኔታ በአስተማማኝ ሁኔታ manage ለማድረግ የአቅርቦት ሰንሰለት መቋረጥ ባጋጠመው በሆርሙዝ ሰርጥ በኩል ሊያጋጥም የሚችለውን የነዳጅ አቅርቦት ፍሰት ለመቋቋም እንዲቻል በሌሎች አማራጮች በአፋጣኝ የነዳጅ ግዢ በማድረግ በሀገራችን የሚቀርበው የነዳጅ አቅርቦት አስተማማኝነት እንዲረጋገጥ ከፍተኛ ጥረት ያለው ስራ እየተሰራ ይገኛል። ይሄም ስራ ስኬታማ በሆነ መልኩ እየተመራ የሚገኝበት ሁኔታ ነው ያለው።
የቡና ምርትን በህገ ወጥ መልኩ አከማችቶ በመያዝ ለዓለም ገበያ በማያቀርቡ አካላት ላይ ጥብቅ እርምጃ እንደሚወሰድ ተነገርም።
የቡና ምርትን በህገ ወጥ መልኩ አከማችቶ በመያዝ ለዓለም ገበያ በማያቀርቡ አካላት ላይ ጥብቅ የህግ ማስከበር እርምጃ እንደሚወሰድ የግብርና ሚኒስቴር አስታውቋል። የግብርና ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ ይመር ዳውድ የዘንድሮውን የቡና ኤክስፖርት አፈጻጸምና የዓለም አቀፍ ገበያ ያለበትን ሁኔታ በተመለከተ በሰጡት መግለጫ ኢትዮጵያ በ2018 በጀት ዓመት 600 ሺህ ቶን ቡና በመላክ 3 ቢሊዮን ዶላር ለማግኘት አቅዳለችም ብለዋል። የባለፉት 6 ወራት አፈጻጸም 200 ሺህ ቶን ቡና በመላክ 1.35 ቢሊዮን ዶላር ማግኘቷን አቶ ይመር ገልጸው በዚህም ከእቅድ አንጻር በምርት መጠን 74% ብቻ መላኩን አንስተዋል። አንዳንድ ነጋዴዎች የዓለም የቡና ዋጋ ወይም የዶላር ምንዛሬ ይጨምራል በሚል የተሳሳተ መረጃ ምርት አከማችተው መያዛቸውንም ስራ አስፈጻሚው ጠቁመዋል። የዓለም ባንክ መረጃ እንደሚያሳየው የቡና ዋጋ በዓለም አቀፍ ደረጃ እየቀነሰ ሲሆን ይህም ለአንድ ዓመት ሊቀጥል እንደሚችል ይጠበቃል ተብሏል። ብሔራዊ ባንክ በሚያካሂደው የዶላር ጨረታ ምክንያት የምንዛሪ ተመን ስርዓቱ እየተረጋጋ በመሆኑ ምርት መደበቅ ለኪሳራ እንጂ ለትርፍ እንደማያበቃም ተመላክቷል። ምርትን አከማችቶ ማቆየት ግለሰቦችን ለኪሳራ ከመዳረጉ ባለፈ ሀገር ማግኘት ያለባትን የውጭ ምንዛሪ የሚያሳጣ በመሆኑ በቀጣይ 3 ወራት ውስጥ ክምችቶች ለገበያ መቅረብ አለባቸው ያለ ሚኒስትሩ፣ ካልሆነ ግን መንግስት ጥብቅ የህግ ማስከበር እርምጃ እንደሚወስድ አስጠንቅቋል። በ3E Events የተዘጋጀው ሶስተኛው ኢትዮ ኢድ ኤክስፖና ባዛር 2018 በጊዮን ሆቴል ተከፈተ። ሶስተኛው ኢትዮ ኢድ ኤክስፖና ባዛር 2018 የተለያዩ ጥሪ የተደረገላቸው የመንግስት አካላት በተገኙበት በጊዮን ሆቴል በይፋ ተከፍቷል። ይህ የተከፈተው ኢትዮ ኢድ ኤክስፖና ባዛር 2018 እስከ መጋቢት 11 ቀን 2018 ድረስ እንደሚቆይ የተገለጸ ሲሆን የኢድ አልፈጥር በዓልን መዳረሻ ምክንያት በማድረግ እየተካሄደ እንደሆነም ተገልጿል። በኤክስፖ የተለያዩ አምራችና ነጋዴዎች እንዲሁም አገልግሎት ሰጪዎች እንደተሳተፉ ተገልጾ በርካታ ጎብኚዎች የሚሳተፉበት ሰፊ መድረክም ነውም ተብሏል። የኤክስፖ አዘጋጅ የ3E Events ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ የሆኑት አቶ አብዱል ፈታህ አሊ እንደገለጹት የኢትዮ ኢድ ኤክስፖ ዓላማ ኤክስፖን መስራት ብቻ ሳይሆን ቤተሰቦች፣ ስራ ፈጣሪዎች፣ ሊቃውንት፣ ወጣቶችና ማህበረሰቦች በአንድነትና በአነሳሽነት የሚሰበሰቡበትን ቦታ መፍጠር ነው ብለዋል። አቶ አብዱል ፈታህ አክሎም ከሚናሪት ኢንጂነሪንግ ኃላፊነት የተወሰነ የግል ድርጅት ጋር በአጋርነት ከቲክቶክ challenge የቲኬት ሽያጭ በሚገኘው ገቢና በሪል ስቴቱ ከፍተኛ ልግስና በሙሉ ለበጎ አድራጎት ድርጅት የቤት ልገሳ ድጋፍ ይውላል። ዓላማውም ለችግረኞች ቤት በመገንባት አስተዋጽኦ ማድረግ እንደሆነም ገልጸዋል። የዘንድሮው ኤክስፖ ዋነኛ ትኩረት ከሚሰጥባቸው ነገሮች አንዱ የአዛን ውድድር እንደሆነም ተጠቁሟል። ጋምቤላ ክልል ባለፉት 7 ወራት ከ4000 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ገቢ ማድረጉን አስታወቀም። በጋምቤላ ክልል ባለፉት 7 ወራት ከ4488 ኪሎ ግራም የሚበልጥ የተጣራ ወርቅ ለብሔራዊ ባንክ ገቢ መደረጉን የክልሉ ማዕድን ሀብት ልማት አስታውቋል። የጋምቤላ ክልል ማዕድን ሀብት ልማት ምክትል ዋና ዳይሬክተር ኤልያስ ገዳሙ ለኢትዮጵያ ዜና አገልግሎት እንደገለጹት በክልሉ ባለፉት 7 ወራት በተከናወኑ ተግባራት በዘርፉ ስኬታማ ውጤቶች ተመዝግበዋል። ባለፉት 7 ወራት ከ4488 ኪሎ ግራም በላይ የወርቅ ምርት ለብሔራዊ ባንክ ገቢ የተደረገ ሲሆን ይህም ከእቅዱ በ988 ኪሎ ግራም ብልጫ ያለው መሆኑን ገልጸዋል። ለብሔራዊ ባንክ ገቢ የተደረገው የወርቅ ምርት መጠን ከቀዳሚው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ1170 ኪሎ ግራም በላይ ብልጫ ያለው መሆኑንም አክለዋል። ለተመዘገበው ውጤት መንግስት ለዘርፉ በሰጠው ትኩረት የቁጥጥር፣ የክትትልና ድጋፍ ስራዎች በመከናወናቸው መሆኑን ተናግረው በክልሉ ለብሔራዊ ባንክ ገቢ የተደረገው የወርቅ ምርት በክልሉ ዲማ፣ አቦቦ፣ ጋምቤላና መንጌሺ ወረዳ በባህላዊ መንገድ በልዩ አነስተኛና በትላልቅ የወርቅ ኩባንያዎች የተመረተ ነው ብለዋል። በቀጣይም በክልሉ የተጀመሩ ስራዎችን ይበልጥ በማጠናከር በበጀት ዓመቱ ለመሰብሰብ ከታቀደው ከ6000 ኪሎ ግራም በላይ ብልጫ ያለው ወርቅ ለብሔራዊ ባንክ ገቢ ለማድረግ በትኩረት እየተሰራ መሆኑንም አረጋግጠዋል።
ስትከታተሉት የነበረው የዕለተ እሮብ መጋቢት 2 ቀን 2018 ዓ.ም ከአባይ ቴሌቪዥን የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገን በያላችሁበት መልካም ምሽት።